እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ዊክስቴት ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ የምንመለከተው የመጨረሻው ክፍል unit 3 grade 9 mathematics ን ይሆናል። ምን ይለናል? Some application of solving equation ይለናል። ስለዚህ እዚህ ላይ እንዴት በቀላሉ እንደምንሰራ ደግሞ እንመለከታለን ማለት ነው። እዚህ ላይ application system linear equation two variables ጋር ተያይዞ ያሉትን እንሰራለን ማለት ነው። እዚህ ጋር በ example ነው discuss የምናደርጋቸው ማለት ነው። ይሄ application ስንል real life ላይ የምንተገብረውን ይሄን mathematics two variable የሚባለውን እንዴት እንደምንሰራ ነው። ምን ይለናል ጥያቄው? The cost of the ticket is ticket to the circus is ብር 25 ይለና for children ብር 15 for adult ይለና for certain days attendance to circus is 2000 ይለና the total get of revenue ብር 70,000 ይለና how many children, how many adults bought ticket ይለናል። እዚህ ጋር መያዝ ያለብን እነዛ variable ኦች ምንድን ናቸው የሚለውን ነገር መለየት ነው። ከዛ እሱን ከለየን በኋላ በቀላሉ መስራት እንችላለን። የመጀመሪያው ምንድን ነው? እዚህ ላይ የምንመለከተው ሰርከስ ላይ የሚሳተፉ ሰዎች child እና ማናቸው ያሉት adult ነው። ስለዚህ ለ child C እንላለን። Let ለ child ምን ለ children ምን ብለን እንጠራለን ማለት ነው። ለ children ኦች ምን እንላለን? C እንላለን። ለ adult ኦቹ ደግሞ ለ adult ደግሞ ምን ብለን እንጠራለን? A ብለን እንጠራለን። ስለዚህ እዚህ ጋር የሚለን ከዛ ካለ በኋላ attendance circus ላይ 2000 ናቸው የተሳተፉት ይለናል። ስለዚህ የተሳተፉትን children plus adult ኣችን ስንት ናቸው? 2000 ናቸው ብዛታቸው ማለት ነው። Okay፣ ብዛታቸው ማለት ነው። ከዛ total get revenue ደግሞ ያገኙ ስንት ነው? 70,000 ነው ማለት ከነዚህ ከተሰበሰቡ ውስጥ። እና how many childrens, how many adults bought ticket ይለናል። ስለዚህ እዚህኛው revenue ን የምናገኘው በዚህ ነው። ስለዚህ 25 ብር ለ children አሉ የተባሉ፣ ስለዚህ 25 of children ታደርጉታላችሁ C plus እንደገና ደግሞ ለ adult ኦቹ ስንት ነው ደግሞ? 15 54 what adult ታደርጉትና is equal to ስንት ነው የሚሆነው ማለት ነው? 70 ስንት ነው ይሄ? 70,000 ነው ማለት ነው። እንደዚህ ነው የምታስቀምጡ ማለት። ስለዚህ ይሄንን ካረጋችሁ በኋላ አንዱ በአንዱ ይሄንን ሳምንት ላይ equation ስንሰራ በነበረው መስራት እንችላለን ማለት ነው። ይሄን ለመስራት ምን ታረጋላችሁ? C ለማግኘት ምን ታረጋላችሁ? C is equal to ይሄንን A ን ወደዛ ብታረጓት ከ2000 ላይ ሲቀነስ ስንት ነው የሚሆነው ማለት ነው? ከ2000 ላይ ሲቀነስ A ይሆናል የ C value። ስለዚህ እዚህ ላይ እንተካለን ማለት ነው። በዚህኛው ላይ መተካት እንችላለን ማለት ነው። እዚች ላይ A ላይ በ C ፋንታ እዚች ላይ እንተካታለን። ስለዚህ ምን ሆነ ይሆናል ማለት ነው? 25 የተባለውንም 25 እዚህ ጋር የ C ነው አይደል የምንተካ ያለው? ይሄንን በ C value ስለምንተካ 25 ለብቻቱን C ማለት 2000 ሲቀነስ A ይሆናል ማለት ነው። 2000 ሲቀነስ A ከዛ plus 15 50 A is equal to ስንት ያደርጋል ማለት ታደርጋላችሁ? 70,000 ታደርጋላችሁ ማለት ነው። Okay፣ 70,000 ታደርጉታላችሁ። ስለዚህ ይህን ታበዙታላችሁ። ስለዚህ እነዚህ ቁጥሮች ምን እናደርጋለን? 25ን በ2000 እናበዛለን። 25 ሲባዛ በ2000 እናበዛለን። 25ን በስንት? በ2000 እናበዛለን። በ2000 ስታበዙት ይሄ 25 በ2 25ን በ2000 ብታበዙት 50,000 ይመጣልና ማለት ነው። ይሄ 50,000 ይመጣል እዚህ ጋር። ከዛ ይሄ ስታበዙት ደግሞ ሲቀነስ 25 ይሆናል። 25 ምን A plus ከዛ ምን ይሆናል? 50 A ይሆናል ማለት 50 A is equal to እዚህ ጋር ስንት ይመጣል? 70,000 ይመጣል ማለት ነው። ይሄ 70,000 ይመጣል። ከዛ ምንድን ነው የምናደርገው ማለት ነው? የሚቀናንስ ካለ ማቀናነስ፣ ይሄንን ማቀናነስ ትችላላችሁ እዚህ ላይ አይደለ? ስለዚህ ይሄ 15 50 ሺህን ይሄ ስታቀናንሱ ይመጣል plus 25 25 A ይመጣል። እዚህ ጋር 70,000 አለ ማለት ነው። Okay፣ ይሄ 70,000 አለ። ስለዚህ ይሄንን ወደዛ ታደርጉታላችሁ። ይሄን 70,000 ምን እናደርጋለን? 25ን እዛ ጋር 70,000 እዛው እንዳለን የሚሆነው። ስለዚህ ይሄ 25 25 A እኩል ይሆናል ከ70,000 ላይ ሲቀነስ 50,000 ትቀንሳላችሁ ማለት ነው። 50,000 ትቀንሳላችሁ። ይሄ 25 ምን ይሆናል? A ይመጣል። ስለዚህ ይሄን 50 ስትቀንሱ ስንት ይመጣል? ይሄ 20 20 ይሆናል ማለት ነው። ምን 20,000 20,000 ይሆናል። 20,000 ይመጣል። ይሄንን ለ25 ታካፍሉታላችሁ። ይሄንንም ለ25 ታካፍሉታላችሁ። Okay፣ ስለዚህ ይሄን 25 በ25 ታካፍሉታላችሁ። X ምናችን ይሆናል ማለት ነው። የ adult ኦቹ ብዛት ስንት ለስንት ታካፍላላችሁ ማለት ነው? 20 ሺን 20,000 ለስንት ታካፍላላችሁ? ሲካፈል ለ25። Okay። ስለዚህ ብዛታቸው ስንት ነው ማለት ነው? 800 ነው ማለት ነው። የዚህ ብዛታቸው 800 ነው። ስለዚህ ይሄንን ብዛታቸው ስንት ነው ማለት ነው? የብዛታቸውን የተቀየረው how many adult ticket የሆነው ነው የሚለኝ። ስለዚህ የማንን አገኘው? 800 አግኝቻለሁ ማለት ነው። 800 የማን ነው? የ adult ኦች ናቸው። ስለዚህ 800 adult ከሆነ በዚህ ላይ እተካለሁ ማለት። ስለዚህ እዚህ ላይ C plus A 2000 ብዬ የለ 2000 ብያለሁ አይደል? ስለዚህ ምን አደርጋለሁ ማለት ነው? C plus ስንት አደርጋለሁ? 800 ይሆናል ማለት ነው። ይሄ እኩል ይሆናል 2000 ታደርጋላችሁ ማለት ነው። C ከዛ ይቺ ወደዛ ታደርጓታላችሁ። C is equal to ከ2000 ላይ ሲቀነስ 800 ታደርጉታላችሁ። የ C value ስንት ይመጣል ማለት ነው? 1200። ስለዚህ children ኦቹ 1200 ሲሆኑ child ኦቹ ግን 800 ናቸውና በዚህ አይነት መልኩ ይሄንን መማረክ ትችላላችሁ ማለት ነው። ይሄን መመለስ ትችላላችሁ ማለት ነው። Okay፣ ስለዚህ ይሄንን በእንደዚህ አይነት መልኩ እነዚህን ምን ታደርጋላችሁ ማለት ነው? ትመልሳላችሁ ማለት ነው። ስለዚህ 1200 እና ይሄ ነው ማለት ነው። አሁን ይሄንን ካየን በዚች መሰረት እቺ exercise ን ደግሞ exercise ኦችን እንስራ። Exercise 3.1ን በዚች መሰረት እስኪ እንሰራለን። የመጀመሪያው ጥያቄ ምንድነው የሚለኝ? The cost of ticket to the football match is ብር 50 for children, ብር 75 of the adult ነው የሚለኝ፣ and the certain of attendance is the football match 25,000 and the total get revenue is ስንት ነው የተባለው? 1375 ነው የሚለን። እንደውም እንደዛ ሳይሆን 1 ሚሊዮን ነው። 1 ሚሊዮን 375,000 እያለ ነው። How many children adults bought ticket ይለናል። ስለዚህ ምን ያህል ምን ገዝቷል? How many children, how many adult ቲኬቱን ገዝቷል የሚለኝ። ስለዚህ ቅድም ከላይ እንደሰራናት በዛ መንገድ ነው የምንሰራው። ቁጥሩ ብቻ ነው የሚቀየረው። ስለዚህ እዚህ ጋር ምንድን የተባለው የ ticket children አለ። ስለዚህ ቅድም ስላሳየኋችሁ እነሱም የ children ኑ ስንት ነው የሚለን? በ50 ብር ነው የሚከፍሉት። Adult ኦቹ ደግሞ 75 ነው። Certain day attendance football match 25 attendance ኡ እንዲሁ 25,000 ናቸው ብዛታቸው ማለት ነው። Total get of revenue ይሄ ነው። ስለዚህ ይሄ ደግሞ ምንድነው የማና የማ የ child ኦቹና የ adult ኦቹ ቁጥር ስንት ነው? 25,000 ነው። Okay፣ የዚህ 25,000 ነው ብዛታቸው ማለት ነው። እና ከዛ ቀጥሎ እያንዳንዱ ገብተው የከፈሉት የሁሉም የነዚህ የ25,000 ብዛት ክፍያ ስንት ነው? 1,375,000 ነው revenue ገቢ ያስገኘው ማለት። ስለዚህ ያ ማለት ምንድን ነው? የ children ኑ ስንት ይሆናል ማለት ነው? 50 of child ሲደመር ስንት ይሆናል? 75 of ምን ይሆናል ማለት ነው? 75 of one ምን ይሆናል? Adult ይሆናል ማለት። ስለዚህ የሁለቱ ድምር revenue ስንት ነው? 1,375,000 ይሆናል ማለት ነው። ስለዚህ ይችን በደንብ አድርጋችሁ ያዙ። ይችኛዋን ካስቀመጣችኋት ሌላው ምንድነው የሚሆነው ማለት ነው? ቀላል ነው የሚሆነው። ስለዚህ ይሄ እንደዚህ ነው ማለት ነው። አሁን ምን እናደርጋለን? ቅድም እንደሰራናት ከላይ substitution ማድረግ ይችን right ብናረጋት ምን ታደርጋላችሁ? C ለብቻዋ ትቀርና 25,000 25,000 ይሆናል ማለት ነው። 25,000 minus A ይሆናል። ስለዚህ በ C ፋንታ ይሄንን ተካለሁ። ስለዚህ 50 አረጋታለሁ። ይችን 50 times of ይችኛዋን 25,000 25,000 minus of A ይሆናል። 25,000 ምን minus of A 25,000 minus of A plus 75 of A ይሆናል። ስለዚህ ይሄን ስትሰሩት ይሄ ከማን ጋር ነው? 1,375,000 እኩል ይሆናል 0 እንደዚህ ነው የሚሆነው ማለት ነው። Okay፣ አሁን ደግሞ ይሄንን እናበዛ ማለት ነው። ስለዚህ ማን ለማን ነው የምናበዛው? 50 ሲባዛ በ25,000፣ 50 ሲባዛ በ25,000 ይሄ ስንት ይመጣልናል? 50 ሲባዛ በ25,000 ስንት ይመጣል? 1 ሚሊዮን 250 ይመጣል። 1 ሚሊዮን 200 1 ሚሊዮን 250 ይመጣል ማለት። ስለዚህ ይሄን አንድ ሁለት እንደዚህ ይመጣል። ከዛ ይሄን ስታበዙት ደግሞ minus 50 ይመጣል ማለት ነው። 50 of A 50 of A ይመጣል። እዚህ ጋር ምንድነው 1,375,000 ነው ይሄ። ከዛ ምን እናደርጋለን ማለት ነው? ይችኛዋን እዚህ ጋር ይችኛዋን ቁጥር ረሳኋት።
ቁጥር መቀናነስ ስላለባቸው ስንት ነው ያለው? ይሄንን 1,250,000 250,000 ብለናል። 250,000 ሲቀነስ 50 plus 75 of A ብለናል። ይሄን ስትሰሩት ምንድነው የሚሆነው? 1,250,000 ሲቀነስ ሲደመር ስንት ነው የሚቀረው? እዚህ ጋር 25 ነው የሚቀረው። 25 A 50 ስለሚቀናነስ ማለት ነው። ይሄ 1,375,000 ነው ማለት ነው። ከዛ ምን እናደርጋለን? ይሄንን 25ን ወደዚህ እናመጣታለን። ስለዚህ 25 of 25 A እናደርግና ከስንት ላይ ከ1 ሚሊዮን 375 ላይ ሺህ ላይ ሲቀነስ ምን ታደርጋላችሁ ማለት ነው? 12 12 50 0 0 ትቀንሳላችሁ ማለት ነው። Okay ትቀንሳላችሁ። ከዛ 25 A። ስለዚህ ምን እናደርጋለን ማለት ነው? እነዚህን ቁጥር ሲቀነስ ለአንድ ሶስት ሰባት አምስት አንድ ሁለት ሶስት ስለዚህ ይመጣል። ስለዚህ ይህን ስታካፍሉ ስንት ነው ይመጣላችሁ ማለት ነው? ስታቀናንሱ አንድ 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 250,000፣ አንድ መቶ 250,000 ይቀራል ማለት ነው። አንድ 250,000 ይቀራል። ስለዚህ ይህንን ለ25 ታካፍሉታላችሁ፣ ይህንንም ለ25 ታካፍሉታላችሁ። ስለዚህ 25ን በ25 ታቃልላላችሁ። ስለዚህ ይህንን ምን ታደርጋላችሁ ማለት ነው? ይህንን ሲካፈል ለ25 ታደርጉታላችሁ። ለ25 ታካፍሉ ስንት ይመጣል? ይሄ 5000 ይመጣል ማለት ነው። ስለዚህ የ adult ኦቹ አምስት ናቸው፣ 5000 ነው። ስለዚህ የምኖቹ ስንመጣ የነዚህ የ child ኦቹ ብዛት አላቸው። Child ኦቹ minus ምንድነው? Child ኦቹ ምን ብለናል? ከ25,000 ላይ ሲቀነስ 5000 ነው የምናደርገው ማለት ነው። ለምን የ A ዎቹ C ን ለማግኘት ከ25,000 ላይ ሲቀነስ A ስላለን ማለት ነው። ስለዚህ ይሄን 5000 ትቀንሳላችሁ። የ C ስንት ይመጣል ማለት ነው? 20,000 ይሆናል ማለት ነው። ስለዚህ የ children ኦቹ ብዛት 20,000 ሲሆን የ adult ኦቹ ደግሞ ስንት ሺህ ናቸው? 5000 ናቸው። እና በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። አሁን ወደ ቀጣዩ ስንሄድ ሁለተኛዋን ጥያቄ ደግሞ እንስራ። ሁለተኛው ጥያቄ ምንድን ነው የሚለን? The cost of two tables and three chairs are ብር 705 ይለና if the table of cost is ብር 40 more than the chair ይለና find the cost of the table and the chair የሚለን። ስለዚህ ይሄ ማለት ምን ማለት ነው? የ chair ኡና የምኑ የ two table እና የ three chair table ኡን T ብንለው ማለት ነው። ስለዚህ 2T ይሆናል ማለት ነው። እንደገና የ chair ኡን ደግሞ three chair ነው አይደል የሚለው፣ ስለዚህ 3C ልበለው ማለት ነው። የሁለቱ ዋጋቸው ስንት ነው የሚለን? 750 ነው እያለኝ ያለው ማለት ነው። እንደገና if the table of cost ኡ 40 more than the chair ይላል። ስለዚህ 40 ብር more than chair ነው። ስለዚህ የምኑ ዋጋ የ table ኡ ዋጋ ከማንኛው ከ chair ኡ በ40 ይበልጣል ማለት የ table ኡ ዋጋ የማና የማን ነው ማለት ነው? የ chair ኡ ሲደመር 40 ነው ማለት ነው። ስለዚህ ይችን አንዱ በአንዱ substitute አድርጎ መስራት ነው። ስለዚህ በ T እዚህ ጋር ተካታለሁ ማለት ነው። በ T ፋንታ ይሄንን ሁለቱን በ T ፋንታ ተካላለሁ። ስለዚህ ሰካት two የሆነና በ T ፋንታ ምንድነው C plus 40 ታደርጉታላችሁ ማለት ነው። ከዛ 3C ይሆናል። ከዛ 705 እናገኛለን። ይሄንን አብዙት 2C plus A 80 ይመጣልኛል plus 3C ይመጣል እኩል ይሆናል 705 ይመጣል። ስለዚህ እነዚህ ሁለቱ ስደምራቸው 5C ይመጣል። 5C ከዛ ይችን 80 ወደዛ ማድረግ ነው። ከ705 ሲቀነስ 80 ማለት ነው። ስለዚህ 5C እኩል ይሆናል ከ705 ሲቀነስ 80 ታደርጉታላችሁ። ስለዚህ 625 ይመጣል። ይሄ 625 ይመጣል። ስለዚህ ይሄንን ለአምስት ይሄንንም ለአምስት ታቃልላላችሁ ማለት ነው። ስለዚህ ይሄንን ለዚህ ታቃልላላችሁ። ስለዚህ የ chair ኡ ዋጋ ስንት ነው የሚመጣልን? 625ን ለስንት ነው ሲካፈል ለአምስት ታደርጉታላችሁ። ይሄ 125 ይሆናል ማለት ነው። See 125 ነው። ስለዚህ ይሄ 100 ስንት ነው? 25 ነው ማለት ነው። ስለዚህ የ chair ኡ ዋጋ 125 ከሆነ የምኑ የ table ኡ ደግሞ ምን ብለናል? Chair plus 40 አላልነው? ስለዚህ የ chair ኡን ስላገኘን 125 ከዛ ሲደመር 40 ታረጉታላችሁ ማለት ነው። 40 ሲደምሩበት ስንት ይመጣል? ይሄ 165 ይመጣል ማለት ነው። ስለዚህ ይሄ ብር ነው፣ ይህም ብር ነው ማለት። ስለዚህ የሁለቱን ብር ዋጋቸው የ chair ኡ 125 ነው፣ የምኑ ደግሞ የ table ኡ ደግሞ 165 ብር ነው። አዩ። ስለዚህ በዚህ አይነት መልኩ ይችንም ትሰሯታላችሁ ማለት ነው። አሁን ወደ ቀጣዩ ወደ መጨረሻዋ ጥያቄ የዚህኛው exercise ላይ መጨረሻዋን ስሰራት ምንድነው የሚለን? አብዱላይ is choose between two car rental company ይላል። የእነዚህም car rental company ዎች ደግሞ Keep on Careful Drive የተባለ company charge የሚያደርገው ምንድነው? Upfront fee ያለው ምንድነው? ከመነሻ ስንት ነው? 15 ብር እና በኪሎ ሜትር ደግሞ 61 ሴንቲሜትር cents ያስከፍላል ማለት ነው። ሁለተኛው ድርጅት ደግሞ አትፍጠን ትደርሳለህ የሚባል ደግሞ company charge upon front ይላል። መነሻ ስንት ነው የሚቀበለው? 12 ብር ነው። የሚከፍለው ደግሞ ክፍያ 65 ሳንቲም ነው በኪሎ ሜትር ማለት። ስለዚህ ከነዚህ ውስጥ ይላል when will Keep Carefully Drive the better choice አብዱላሂ ይላል። ስለዚህ ምንድን ነው Keep on Careful Drive ለመምረጥ ከፈለገ በየትኛው ኪሎ ሜትር ቢጓዝ የትኛውን የተሻለ የትኛው ኪሎ ሜትር ቢጓዝ ነው ይሄን Keep on Carefully Drive የሚመርጠው ይለናል። ከማን አንጻር? አትፍጠን ትደርሳለህ ከሚለው ማለት ነው። ስለዚህ ይሄንን ሂሳባቸውን እስኪ እናምጣው። ሂሳባቸው መጀመሪያ እናስቀምጥ። የመጀመሪያው ሂሳብ የ Careful Drive የምንለው መነሻ 15 ብር ነው። ስለዚህ 15ቷን እዚች ላይ እናስቀምጣለን። 15 ብር ይከፍላል። ከዛ plus በኪሎ ሜትር ስንት ነው charge የሚያደርገው? 0.61 cents ነው የሚለን። ስለዚህ ወደ ብር ስንቀይረው 0.61 61 x ነው የሚሆነው። X ማለት ኪሎ ሜትሩ ማለት ነው። በዚህ ነው ክፍያ የሚያስከፍለው ማለት ነው። የማን ነው ይሄ? የመጀመሪያው Careful Drive የሚባለው Keep on Careful Drive የሚባለው company። ሁለተኛው ጋር ስንመጣ ደግሞ አትፍጠን ትደርሳለህ የሚለው ደግሞ መነሻው ስንት ነው? 12 ብር ነው። 12 ብር ዝም ብሎ የሚጨምር ነው ማለት ነው። ከዛ plus እንደገና በኪሎ ሜትር ደግሞ የሚከፍለው ስንት ነው? በኪሎ ሜትር ስንት ነው የሚከፍለው? በኪሎ ሜትር ደግሞ 65 ሳንቲም ነው። ስለዚህ 65 ሳንቲምን ወደ በመቶ ብታካፍል 0.65 ይሆናል ማለት ነው። ስለዚህ ይሄም at x ነው ማለት ነው። ይቻላል። ስለዚህ x ኡ ምንድነው? ኪሎ ሜትር ነው ማለት ነው። አሁን እየተባለ ያለው ምንድነው? ያነሰ ዋጋ ከፍሎ እንዲጓዝ ከፈለገ ይኸው when will Keeping on Carefully Drive better choice for አብዱላይ የሚሆነው መቼ ነው? Better choice ምርጫ የሚሆነው መቼ ነው ነው የሚለን። ስለዚህ ምን መሆን አለበት ማለት ነው? ይሄኛው ይሄ ነው። ስለዚህ ያነሰ መሆን አለበት። ስለዚህ እንደዚህ ያነሰ ላይ ነው መጓዝ የሚፈልገው ማለት። ስለዚህ better የተሻለ የሚሆነው ስለዚህ ኪሎ ሜትሯን እዚህ ጋር ፈልገን ስለዚህ less than እናረጋታለን። ስለዚህ better የሚሆነው ለምሳሌ ሁለት company ዎች አሉ። ሁለቱም ለምሳሌ ራይድንና ምን ፈረስ መውሰድ ትችላላችሁ። ስለዚህ የተለያዩ ከሆኑ እንደዚህ የፈረስ ይሄ ከሆነ የራይዳችን ደግሞ ይሄ ከሆነ ሁለቱን compare ስታረጉት ምንድነው የትኛው የተሻለ ነው፣ ስንት ኪሎ ሜትር ነው የምጓዘው፣ የትኛው ነው better ዋጋው ቅናሽ የሚለውን በዚህ ነው calculate የምታደርጉ። ስለዚህ less than አደርጋለሁ። ለምንድነው less than የማደርገው? የምከፍለው ክፍያ ከምን ከዚህኛው ያነሰ እንዲሆን ማለት ነው። ስለዚህ ይኸው less than አደርጋለሁ። ከዛ ምንድነው like term ሰበስባለሁ ማለት ነው። ስለዚህ ምን እናደርጋለን? Less than ብለናል። ስለዚህ ይችን ወደዚህ ያን ወደዛ እናደርጋለን። ስለዚህ ከ15 ላይ ሲቀነስ ይችን 12 ወደዛ አደርጋታለሁ። Less than አደርጋለሁ። Less than ከዛ ቀጥሎ ምንድን ማድረገው 0.65 x ሲቀነስ ምን ታደርጋላችሁ? 0.61 x ይቀነሳል ማለት። ስለዚህ ስታቀናንሱት 3 ይመጣል። 3 less than ይሄኛው ደግሞ ስታቀናንሱት 0.04 ይመጣል። 4 x ይመጣል ስታቃልሉት ማለት ነው። ስታቀናንሱት 6 አንድ አድርጋችሁ ማቀናነስ ነው። 0 እንደዛ ብታረጉ ስንት ይመጣል? ይኸው 4 ከ6 ላይ 6 0 ይመጣል። ስለዚህ ይሄ ይመጣል። ይሄንን በ0.04 ይሄንንም በ0.04 ታካፍሉታላችሁ። ስለዚህ ይሄ በዚህ cancel ይሆናል። ስለዚህ ምን ይሆናል ማለት ነው? ይሄን ስታቃልሉት x greater than 3 3 over 0.04 ይሆናል ማለት ነው። ይሄ ማለት ምን መሰላችሁ? ይሄን በመቶ መቶኛ አብዙት። ይሄንን በመቶ መቶኛ ብታበዙት ምኗን ለማድረግ ነው? ክፍልፋይ በአንድ አንድ አበዛ ነው የሚቆጠረው። ስለዚህ x greater than ምን ታደርጉታላችሁ? የላይኛው 300 ይመጣል አይደል? 300 ይመጣል። የታችኛው ደግሞ ስንት ይመጣል? አራት ይመጣል ማለት ነው። ስለዚህ 300 ለአራት ብታካፍሉት greater than ስንት ይመጣል? 75 ነው ማለት ነው። ይችኛዋ x ነች። ስለዚህ ይሄ x ነው፣ ይሄኛው አራት መጥቶልናል። ስለዚህ greater than ይሄንን 300 ሲካፈል ለአራት ብታደርጉት ይሄ 75 ይሆናል ማለት ነው። አይታር ስለዚህ ምንድነው ማለት ነው እዚህ ጋር የምትረዱት ከዚህ 75 የምንለው ምንድነው? ኪሎ ሜትሩን ነው ማለት። ስለዚህ ይሄ የማን ነው ማለት ነው? አብዱላይ መምረጥ ያለበት ማንን keeping of careful driving የሚለው የእንትን company መምረጥ ያለበት ማለት ነው። የሚጓዘው ከስንት በላይ መሆን አለበት ማለት ነው? ኪሎ ሜትሩ ከ75 ኪሎ ሜትር በላይ ከሆነ ቢመርጠው best ነው ማለት ነው። ነገር ግን ከዛ ያነሰ ከሆነ፣ ከ75 ያነሰ ለምሳሌ ስንት ሊጓዝ ይችላል? 70 ሊሆን ይችላል ኪሎ ሜትር የሚጓዝ ከሆነ፣ 50፣ 30፣ 20 የሚጓዝ ከሆነ የሚያዋጣው የትኛው ነው ማለት ነው? የሚያዋጣው የዚህኛው ነው ማለት ነው። አያችሁት? የሚዋጣው ይሄ ነው፣ የዚህኛው ነው የሚያዋጣው። Sorry፣ የሚያዋጣው የምንድን ነው? የሁለተኛው ነው። አትፍጠን ትደርሳለህ የሚባለው እሱ ነው የሚያዋጣው። ነገር ግን ከ75 በላይ ከሆነ ግን ያን ቢመርጥ የተሻለ ነውና ይሄን point ይችን በዚህ አይነት መልኩ ትሰራችኋላችሁ ማለት ነው። Okay፣ ስለዚህ ይሄን ጨረስን። አሁን ወደ ሌላኛው application ስንመጣ application of quadratic equation ላይ ደግሞ እንምጣ። Quadratic የቅድሙ ሁለት variable ላይ ስንሰራ ምኑ ሰርተናል ማለት ነው? በ linear ኡ ስንሰራ ነበር። አሁን ደግሞ በ quadratic እንሰራለን። ይሄን quadratic በምንሰራበት ጊዜ ደግሞ ይችን example ወስደን እንሰራለን ማለት ነው። ምንድነው የሚለን? An object drop from the height of 600 meter has the height of h ይልና the meter of after t second of have elapsed of such that h is equal to 600 minus 16 t square. Find the time taken of reach of the height of 200 meter by the first find of expression of for t greater than 0 ይለናል። ስለዚህ time ኡን ፈልጉ ነው የሚለኝ። የዛ ሀሳብ ምን መሰላችሁ? ምንድን ነው? አንድ ከፍታ ላይ ያለ ነው የሚለኝ። ከአንድ ከፍታ ላይ የዚህ ከፍታው ስንት ነው አይታወቅም። ከሆነ ከፍታ ላይ ምን አደረገው ነው ማለት ነው? 600 ነው እንጂ ይሄ 600 ነው ከፍታው። ይሄ 600 ሜትር ነው አጠቃላይ ከፍታው ማለት 600 ሜትር ነው። እና ከዚህ 600 ሜትር ላይ ምን አደረጉ ሜትር after t second have ምን ያደርጋኛል? ምንድን ነው የሚለው? ይሄ ነው 600 ሜትር ነው። ነገር ግን find the time taken ነው የሚለው reach to height። ስለዚህ ከዚህ height ላይ ኳሱ ወይም object ኡ ሲለቀቅ እንደዚህ ይወርዳል ማለት ነው። ኳሱ እንደዚህ ወረደ ብዬ ባስብ ይሄኛው እንትን ያደረገበት ኳሷን balance ላርጋት ያ 600 ስለሚል 400 200 ወደዚህ መሀል ላይ ነው የሚሆነው real እንዲሆን ኳሷን እንደዚች ኳሷ ወደዚህ መታለች። ስለዚህ ከዚህ ተነሱ ኳሱ ወደዚህ ነው የመጣው ማለት ነው። ስለዚህ ይሄን ያለው ስለዚህ height ኡ ስንት ነው ማለት ነው? ይሄ 200 ሜትር ነው። ይሄ 200 ሜትር ከሆነ ኳሷ ከዚህ እስከዚህ ድረስ የፈጀበች time ስንት ትሆናለች ነው የሚለን። ስለዚህ find the time taken to reach height of 200 meter by the first find of expression ይላል። ስለዚህ ከዚች እስከዚህ መሬት የደረሰበትን አይደለም፣ okay፣ ከዚች እስከዚህ የደረሰበትን time ነው የሚለኝ። ስለዚህ ምን አደርጋለሁ? Equation ኑ ተሰጥቶኛል። ስለዚህ height is equal to 600 minus 16 t square ነው የሚለኝ፣ t square ነው የሚለኝ። ስለዚህ t square ስለሚለኝ አሁን ምንድነው ማለት ነው? Height ኡ ተሰጥቶኛል ማለት ነው። ይኸው height ኡ ስንት ነው የሚለኝ? 200 ሜትር ነው። ስለዚህ በ200 ሜትር ነው። ስለዚህ መሬት በደረሰው ቢሆን ኖሮ 600 ወስድ ነበር። መሬት በደረሰው ወስድ ነበር፣ 600 ወስድ ነበር። ነገር ግን አሁን በምንድን ነው የተባልኩት? 200 ሜትር ሲወርድ ከወረደ time ኡ ስንት ይሆናል ስለሆነ ይሄን 200 ተካለሁ ማለት ነው። ይሄንን 200 ተካለሁ height ቷን። ከዛ ይችን 600 እንደዚህ እናረጋታለን። ሲቀነስ 16 t square ታረጓታላችሁ። ከዛ ምንድን ነው የምታረጉት? ይችን ወደዚህ ያችን ወደዚህ ታረጓታላችሁ። ስለዚህ ይሄ 16 t square ይሆናል። 16 t square ይሄኛው ከ600 ላይ ሲቀነስ ወደዛ ሲመጣ 200 ይሆናል ማለት ነው። ከዛ ይሄንን ከ16 t square is equal to ይሄ ስታቀናንሱት 400 ይመጣል። ከዛ ምን ታደርጋላችሁ? ይሄንን ለ16 ይሄንን ለ16 ከዛ ይሄንን cancel ታደርጉታላችሁ፣ t square ይሆናል ማለት ነው። T square ይሆናል። ስለዚህ ይሄንን በአራት በአራት ማቃለል ይቻላል አይደል? በአራት በአራት ይቃለላል። በአራት ስታደርጉት ይሄ 100 ይመጣል። በአራት ብታደርጉት ደግሞ ይሄ አራት ይመጣል ማለት ነው። አሁንም በአራት ማቃለል ትችላላችሁ አይደል? T square። ስለዚህ 100 ለአራት ብታካፍሉ ስንት ይመጣል? ይሄ 25 አይመጣም? 25 ይመጣል። ስለዚህ t ያችን ምንድነው የሚሆነው ማለት ነው? Plus or minus in the radical 25 ይመጣል ማለት ነው። ስለዚህ ይሄ t ያችን ምን ሆነ ማለት ነው? Plus or minus 5 የሆነ ማለት ነው። ስለዚህ time ኡ ስንትና ስንት ነው? Negative 5 እና or ስንት ነው የሚሆነው? T negative ስንት ነው? Negative 5, sorry, positive 5፣ negative 5 እና positive 5 ነው። ስለዚህ ትክክለኛው duration ስንት ነው? Negative ስለማይወሰድ ስንት ሰከንድ ነው? ይሄ ነው ማለት ነው። 5 ሰከንድ ነው ማለት ነው። ስለዚህ በዚህ 5 ሰከንድ ምን ያደርጋል ማለት ነው? 200 ሜትሩን ከከፍታው ወርዶ እዚህ ላይ ያርፋል ማለት። ስለዚህ ይሄን ነገር በዚህ መልኩ መስራት ትችላላችሁ ማለት ነው። Okay፣ ይሄንን በዚህ መልኩ ይሄን ትሰራላችሁ። ይሄን ጨረስን ማለት ነው። ስለዚህ 5 ሰከንድ ነው የሚሆነው ማለት ነው። ወደ ሁለተኛዋ ጋር ደግሞ ጥያቄ እንሂድ። ሁለተኛዋ example ላይ እንሄዳለን። Application ሁለተኛው ደግሞ ምን ይላል? Suppose rocket projectile is launch from the tower into the air with initial velocity of 48 meter per second ይልና its height ይልና meter above ground the model ይልና by the equation of h is equal to negative 16 t square plus VOT plus 64 for t greater than 0 ይለናል። In the time second, in time second ነው የሚለን። Since the projectile was launched to VO the initial velocity, how long has projectile the air ይላል። ስለዚህ ምን ያህል how long ነው የሚለን እዚህ ጋር። ስለዚህ how long ማለት time ኡን ነው እየተጠየቅን ያለው ማለት ነው። እዚህ ጋር የተገለጸልን ምንድን ነው? ፕሮጀክቱ እንትኑ የሮኬቱ የተተኮሰው projectile የተኮሰው from tower ነው፣ ከህንፃ ላይ ነው ማለት ነው። ለምሳሌ እንደው image እንድታደርጉ ምንድነው የተደረገው? እዚህ ጋ ህንፃ አለ። ስለዚህ ከዚህ ህንፃ ላይ ነው ምን የተተኮሰው ማለት ነው፣ የሮኬቱ የተተኮሰው። ስለዚህ እንደዚህ ተተኮሰ ብላችሁ አስቡ ማለት ነው። Okay፣ እንደዚህ ተተኩሷል ማለት ነው። ስለዚህ እንደዚህ ነው የተተኮሰው ማለት ነው። የ object የተተኮሰውን ነገር እንደዚህ አድርገን እንውሰደው ማለት። ስለዚህ ከዚህ ተነስቶ ወደዛ ነው የተተኮሰው ማለት ነው። አሁን ወደዛ ከተተኮሰ በደንብ አድርጋችሁ ያሉ ይዙልኝ እዚህ ጋር the meter above the ground model አይ ሞዴሉ above the ground ነው የሚተኮሰው፣ ground ላይ ሆኖ አይተኮስም። ስለዚህ height is equal to ይሄ ነው የሚለን። ስለዚህ time ኡን ፈልጉ ስለሆነ የሚለን velocity ው ስንት ተሰጥቶኛል? 48 meter per second ተሰጥቶኛል። ይሄ ምንድን ነው ማለት ነው? Initial velocity ነው የተሰጠኝ። ስለዚህ given ምንድን ነው ማለት ነው? Given VO ተሰጥቶኛል ማለት ነው። Initial velocity ስንት ነው? Initial velocity 48 meter per second ነው የተሰጠኝ ማለት ነው። Meter per second ተሰጥቶኛል። ስለዚህ ከዛ ምንድን ነው height ኡ እዚህ ጋር ደግሞ የ height ኡ represent የተደረገው በስንት ነው? Height is equal to negative 116 t square plus VOT plus 64 ነው የሚለኝ ይሳር። ስለዚህ አሁን ምን መሰላችሁ፣ ይሄ የተተኮሰው ምንድነው ማለት ነው? ከምን ገና ከህንፃው ላይ ነው። ስለዚህ ከህንፃ ላይ ነው የተተኮሰው ማለት ነው። ስለዚህ ከህንፃ ላይ ከተተኮሰ ከዚህ height ያለው እዚህ ጋር የተነሳበት ስለሆነ ዜሮ ነው ማለት ነው። አይሳ ይሄኛው የተነሳበት height ኡ ዜሮ ነው ማለት ነው። መነሻው በዚህ ስለሆነ ማለት ነው። ይሄን ተነሳ አንልም። ስለዚህ ከዚህ ተነስቶ ነው ወደዛ ስለዚህ እዚህ ጋር ዜሮ ነው ያለው ማለት ነው height ኡ። ስለዚህ height ኡ ምን የሚሆነው ማለት ነው? ዜሮ ይሆናል ማለት ነው። ስለዚህ ዜሮ height ይሆንና negative 16 square plus VO ኣችን ተሰጥቶናል። ያው calculate እያደረግን ስለሆነ እየሰራ ነው። ስለዚህ solution ኗን እየሰራ ነው ማለት ነው። Time ሟን እየሰራ ነው። ስለዚህ 16 t square ይሆናል። እዚህ ጋር ደግሞ t ሰጠኝ 48 ነው። 48 t ይሆናል ማለት ነው። ይሄ 48 ነው ሲደመር 64 ነው ማለት ነው። 64 ይሆናል። ስለዚህ ይሄንን ምን ማድረግ እንችላለን ማለት ነው? Factorize አድርገን ብናወጣው አሪፍ ነው። ስለዚህ በ16 የጋራ ብናወጣ ይቻላል። ሁሉንም በ16 ማካፈል፣ ሁለቱንም በ16 ማካፈል ትችላለች። ወይም የጋራ እናውጣ 16 ዜሮ አድርገን ይሄን 16 ብናወጣ የጋራ እዚህ ጋር ሲመጣ negative t square ይቀራል። እዚህ ጋር ደግሞ 3 ይሆናል። እዚህ ጋር ስንት ነው የሚሆነው? 3 t ይሆናል። 16 ሲባዛ በ3 ማለት 48 ነው። ሲደመር ይሄ ደግሞ 16 በ4 64 ይመጣል ማለት ነው። አይሳር ስለዚህ ይሄ ከመጣ በኋላ ይሄን ለስንት አካፍሉታላችሁ ማለት ነው? ይሄን ለ16 ይሄንን ለ16 አካፍሉት።
ይሄ እንደዚህ ሲጠፋ ይሄ ዜሮ ነው የሚሆነው ማለት። ስለዚህ ምኑ መጣ? Negative t square plus three t plus t ነች plus ስንት ሆነ? Four is equal to ስንት መጣ? ዜሮ ይመጣል ማለት ነው። ወደዚህ ነው የቀየርኩት፣ ወደዛ ዘወርኩት እንጂ አንድ ነው። አሁን ይሄንን negative ስለሆነች እቺ በ negative ሁሉንም ብናበዛ ይሄንን በ negative እናብዛ፣ positive እንድትሆን ማለት ነው። በ negative ይሄንንም በ negative እናብዛ፣ በ negative አንድ ይሄንንም በ negative አንድ አብዙት። ይሄን ስታበዙት እቺ t square ትሆናለች። ይሄን ስታበዙት ደግሞ negative ስንት ይመጣል? Three ይመጣል። ይሄ ደግሞ negative four ይመጣል። ስለዚህ equal to zero መጣ ማለት ነው። አሁን ምንድነው የምናደርገው ማለት ነው? ተባዝቶ ተባዝቶ ስንት የሚሰጠን quadratic equation ይሆናል ማለት ነው። ስለዚህ ተባዝቶ negative four የሚሰጠን ተደምሮ ደግሞ negative three የሚሰጠን ካለን አራት ሲባዛ በ negative አንድ ብታደርጉት ይሄ negative four ነው። Sorry፣ ይሄ እንደዛ አይሆንም። ምን ማድረግ ነው? Negative four ን እንወስዳለን። Negative four ን ነው የምንወስደው። እሺ፣ negative four ሲባዛ በአንድ ብታደርጉት ስንት ይመጣል? Negative four ይመጣል። ስለዚህ negative four plus one ብታደርጉት ደግሞ negative three ይመጣል። አይታል። ስለዚህ ይሄ factorize ብናደርገው ምንድነው የሚሆነው ማለት ነው? እንደዚህ ይመጣል ማለት ነው። T square minus four x plus x plus x minus four ሲ እንደዛ አድርጋችሁ is equal to zero መስራት ትችላላችሁ። ስለዚህ ይችን የጋራ እንወስዳለን። ከዛ ይችን የጋራ እንትን factorize እናደርጋለን። ይችን sorry፣ እዚች ጋር t ናቸው የለመድነው t ስለሆነ እሱን t ያደረኩት ማለት ነው። ስለዚህ ይችን ምን ይሆናል? ይሄ four t plus t ይሆናል ማለት ነው። ስለዚህ ይሄን እንደዛ አድርገን እንወስዳለን ማለት ነው። ስለዚህ t ን የጋራ እንወስዳትና ምን ትሆናለች? T minus four ይሆናል ማለት t minus four የዚህኛውን ከዛ ምንድነው የምናደርገው? Plus እናደርገዋለን። Plus ከዛ plus ከሆነ በኋላ ደግሞ እዚህ ጋር ምን ይሆናል? እቺ በውስጥ ታዋቂ አንድ አለቻት ማለት ነው። ከዛ ምን ይሆናል ማለት ነው? T minus four ይሆናል ማለት ነው። ከዛ ምንድን የሚሆነው ዜሮ ይሆናል ማለት ነው። ከዛ ይኸው t four t four አንድ አይነት ስለሆኑ t plus one ይሆናል ማለት ነው። T plus one times of t minus four ይሆናል ማለት ነው። ስለዚህ ይሄ ይመጣና is equal to zero ይሆናል ማለት ነው። አሁን ይህንን ሁለቱም ዜሮ የሚሆንበትን ስንሄድ t plus one is equal to zero or t minus four is equal to zero ይሆናል ማለት ነው። ስለዚህ ይህን ስንሰራ t is equal to negative one ነው የሚለኝ፣ ይሄኛው ደግሞ or ይሄኛው ደግሞ t is equal to four ነው የሚለኝ ማለት ነው። ስለዚህ ይሄ መሆን ስለማይችል time ኡ ስንት ነው ማለት ነው? Time ኣችን 4 ሰከንድ ነው ማለት ነው። ስለዚህ ይህን በዚህ አይነት መልኩ መመለስ እንችላለን። አይ ስለዚህ 4 ሰከንድ ይፈጅበታል ማለት ነው እና በዚህ አይነት መልኩ ይችን ሰራታላችሁ። Okay፣ ስለዚህ ይችን በዚህ አይነት መልኩ ከሰራን የመጨረሻዋን ይችን exercise እንጨርስና የዛሬው ትምህርታችንንም እንትኑ unit 4 ንም unit 3 ንም በዚህ እንጨርሳለን ማለት ነው። Okay፣ አሁን ደግሞ ምንድነው የሚለን እዚህ ላይ? A ball is shoot into the air from the ground ነው የሚለው። ይሄ ደግሞ አሁን ከመሬት ላይ ነው የተወረወረው። ምንድነው የ ball የተመታ ብላችሁ አስቡት። የተመታ ከ ground ነው። Its initial velocity 32 meter per second ነው ይለኛል። The equation height ኡ ደግሞ negative 16 t square 32 t plus 48 ነው። Can be used to model height of the ball after t second. How long is does take the ball hit the ground ይላል። ስለዚህ አሁን ደግሞ ምንድን ነው ኳሱ መሬት ላይ ነው ያለው። ይሄ መሬት ነው ብለን ብናስብ እንደማለት ነው። ስለዚህ ኳሱ ከየት ነው የመታው? ከዚህ ወደዚህ ነው የተመታው ማለት እንደዚህ ነው ማለት ነው። ስለዚህ ኳሱ ወዴት ነው የሄደው ማለት ነው? ከዚህ ተነስቶ እንደዚህ ነው የሄደው ማለት ነው። See፣ እንደዚህ ነው የሄደው። ስለዚህ ይሄ ኳሱ እዚህ ጋር አለ ብዬ ባስብ እንደዚህ ብሎ ሄዷል ማለት ነው። See፣ እንደዚህ እያደረገ ኳሱ እንደዚህ ሄዶ መሬት ላይ ያርፋል። Okay፣ መሬት ላይ ያልፋል። ስለዚህ ምንድን የሚላችሁ shoot to the air from the ground, initial velocity per second, equation height ይለና used to the model the height of the ball after t second, how long it takes the ball to hit the ground። ስለዚህ time ኡ ምንድን የተፈለገው ከዚህ እስከዚህ ድረስ በቃ ኢየሱስ። ስለዚህ time ኡ የተፈለገው ምንድን ነው? ምን ያህል time ይፈጅበታል ከዚህ ከተመታበት ተነስቶ እዚህ እስከሚደርስበት ማለት ነው። ስለዚህ given ኣችን እዚህ ጋር ስናወጣ የ given ኣችን ምንድን ነው ያለው?
Height ኡ ዜሮ ነው አይደል? Initial ኡ ላይ ዜሮ ነው height ኣችን ዜሮ ነው። ኳሱ የሚመታበት መሬት ላይ ስለሆነ ዜሮ ነው height ኡ። አሁን ከዛ ቀጥሎ ምንድነው velocity ተሰጥቶኛል። Initial velocity ተሰጥቶኛል ማለት ነው። Initial velocity ስንት ነው? 32 32 ተሰጥቶኛል initial velocity። Equation ኑ ምን ተሰጥቶኛል? Height ኡ represent የሚደረገው በስንት ነው ቢለን negative 16 t square 32 t 48 ሲደመር 32 t 32 t ሲደመር 48 አይሳር። ስለዚህ እንደምታዩት t 32 አይ ስለዚህ እዚህ ጋር initial ስለሆነ አስገብቶታል ማለት ነው። አስገብቶታል፣ ምንም አያስፈልግም ማስገባት። ስለዚህ given ይኸው 32 t ይሆናል ማለት ነው። እሺ፣ ስለዚህ ምንድነው የምናደርገው በዚህ equation ላይ ምንድነው የምናደርገው? Height ኡ ዜሮ ብለን የለ አሁን እቺን ዜሮ መተካት ነው። ስለዚህ እቺን ዜሮ ታደርጓታላችሁ። ከዛ negative 16 t square plus 32 32 ምን 32 t ነው plus 48 ይመጣል ማለት ነው። ስለዚህ እችን ቅድም እንደሰራናት factorize ማድረግ እንችላለን። ስንትን? 16ን እናወጣለን። 16ን ታውጣት t square ይሆናል። 16ን ብታወጣት t square ትሆናለች። T square plus 32 ስለሆነ two ይሆናል። እቺ two t ነው የምትሆነው። ይሄኛው ደግሞ three ይመጣል ማለት ነው። 48 ስለሚሆን ይሄ t ይመጣል ማለት ነው። ስለዚህ ምን ታደርጋላችሁ? ይሄን በ16 በ16 ታቃልሉታላችሁ ማለት ነው። ይሄን በ16 ይሄንን በ16 ብታካፍሉት ይሄ እንደዚህ ይጠፋል። ያ ደግሞ ዜሮ ነው የሚመጣው አይደል? ዜሮ እኩል ይሆናል negative t square plus 2 t plus 3 ሆነ ማለት ነው። ስለዚህ ይሄንን rearrange ብናደርገው negative of t square plus 2 t plus 3 እኩል ይሆናል ዜሮ ይሆናል ማለት ነው። ስለዚህ ይሄንን በ negative ብናበዛው እቺ negative መሆን ስለሌለባት እቺን በ negative one ብናበዛው ይሄንን በ negative one ማብዛት ማለት ነው። በ negative one ብናበዛው ምን ይመጣል? ይሄን በ negative one ስታበዙ t square ይመጣልናል። በ negative negative two t ይመጣል። ይሄ ደግሞ negative three ይመጣል ማለት ነው። Is equal to ስንት መጣ? ዜሮ ይመጣል ማለት ነው። አሁን እናደርጋለን። ይሄ ደግሞ ተባዝቶ negative three ተደምሮ ደግሞ ስንት ነው የሚሰጣችሁ? Negative two። ስለዚህ ይሄ negative three እና አንድን ብታረጉ ስንት ይመጣል? ይሄ negative three ይመጣላችኋል። Negative three ሲደመር ደግሞ አንድ ብታረጉ ስንት ይመጣላችኋል? Negative two ይመጣል ማለት። ስለዚህ ይሄንን እንትን factorize ስናደርገው t square plus t minus three t minus three ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ ከዛ ምንድን ማድረግ ነው ማለት ነው። እቺ t square ነች። እቺን factorize እቺኛዋንም factorize እናደርጋለን ማለት ነው። ስለዚህ ሁለቱም factorize ስናደርግ t ብቻ ይወጣል። t is equal to ይሆናል። ስለዚህ ምን ይሆናል እዚህ ጋር t plus one ይሆናል ማለት ነው። አሁን ደግሞ እነዚህን የጋራ ብናወጣ negative three ማውጣት ነው። ሲቀነስ ሶስት የጋራ factor ቢወጣ ምን ይሆናል ማለት ነው? እዚህ ጋር t plus one ይሆናል is equal to zero። ለምን ካላችሁኝ ይችኛዋ negative three ሲባዛ በ t negative three አይመጣም። እንደገና negative three ሲባዛ በአንድ negative three ሲመጣ ራሱ ነው ማለት። ስለዚህ ይቺ factorize ዋ ምን መጣች ማለት ነው? T negative three times of ማን የሚመጣው ማለት ነው? T plus one ይሆናል ማለት equal to zero ይሆናል ማለት። ስለዚህ ምን ይሆናል ማለት ነው? T minus three is equal to zero or t plus one is equal to 0። ስለዚህ ስንሰራ t is equal to ስንት መጣ? Three ይመጣል። Or ይሄ ደግሞ t is equal to negative one ይመጣል። ስለዚህ ይሄ መሆን አይችልም ማለት ነው። Time በሰከንድ በ negative ስለማይለካ፣ ስለዚህ time ኣችን ምንድን ነው የሚሆነው ማለት ነው? 3 ሰከንድ ነው ማለት ነው። ስለዚህ ከ3 ደቂቃ በኋላ ምን ያደርጋል ማለት ነው? መሬቱን ይመታል። በ3 ደቂቃ ላይ ምን ያደርጋል ማለት ነው? መሬቱን ኳሱ ይመታል ማለት ነው። እና በዚህ መሰረት ይህችን ጥያቄ ትሰሯታላችሁ ማለት ነው። Okay፣ ስለዚህ ይሄን ጨርሰናል ማለት ነው። Unit 3 ደስ በሚል ሁኔታ በዚህ ሁኔታ ጨርሰናል ማለት ነው። Exercise ኦቹን፣ note ኦቹን እነዚህን እናንተ እንደምትሰሩ ተስፋ አደርጋለሁ። አልመጣም ቢ ካላችሁ comment ኡ ላይ ጻፉልን። ደስ በሚል በአማረ ሁኔታ እንሰራለን። Next time solving of inequality የሚለውን ትምህርት ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ ቻውና bye bye።